ሐና ለቤተ ክርስቲያን የምትከፍለው አስራት ስንት ብር መሆን አለበት? ብዙ የፕሮቴስታንት አብያተ ክርስቲያናት እንደምናውቀው ከምዕመናኖቻቸው አስራት ተብሎ የሚጠራ የገንዘብ ስጦታን ይሰበስባሉ። አስራታችሁን ወይም ከገቢያችሁ አንድ አስረኛውን በወቅቱ ክፈሉ እያሉም በየአጋጣሚው ያሳስባሉ። ሆኖም በጣም ብዙ ክርስቲያኖች ለማለት ይቻላል በግልጽ አይናገሩት እንጂ በውስጣቸው የሚያንሰላስሉትን ወይም ከቅርብ ወዳጆቻቸው ጋር የሚያወሯቸውን ከዚያም አልፎ የማይስማሙባቸውንና የሚከራከሩባቸውን ጉዳዮች ወይም ጥያቄዎች የሚመልሱ ትምህርቶች ሲሰጡም ብዙም አይስተዋሉም። ልክ መንግስት ከሕዝብ የሚሰበስበውን የገቢ ግብር በተመለከተ አስፈላጊውን መረጃ ለሕዝቡ የማሳወቅ የማስጠንቀቅ ስራውን በብቃት መወጣት እንደሚጠበቅበት ሁሉ አብያተ ክርስቲያናትም ተመሳሳይ፣ እንዲያውም እንደዛ ብቻ ሳይሆን ከዚያም የከበደ ኃላፊነት እንዳለባቸው ማሰብ እንችላለን። ምክንያቱም የአብያተ ክርስቲያናት ስራ እንደ መንግስት ምድራዊ ብቻ አይደለም፣ እንደዛ ሳይሆን ዘላለማዊ የነፍስንም ጉዳይ የሚመለከት ጭምር በመሆኑ ነው በጣም serious የሚያደርገው። ነጋዴም ብሆን ወይም የአንድ ድርጅት ተቀጣሪ ደሞዝተኛም ብሆን ከገቢዬ አንድ አስረኛውን አስልቼ ለአጥቢያ ቤተ ክርስቲያኔ የመክፈል ግዴታዬን እንዴት መወጣት እንዳለብኝ ማሰቤ አይቀርም እንደ አንድ ክርስቲያን። እናም ገና ስለ አስራት ማሰብ ስጀምር ከፊት ለፊቴ የሚደቀነው የመጀመሪያው ጥያቄ ገቢዬ ስንት ነው የሚለው ነው። አንድ ክርስቲያን ይህንን ጥያቄ በውስጡ በየጊዜው እንደሚያንሰላስለው ምናልባትም ተሳስቼ ይሆን እያለ በሕሊናው ሊከሰስበትና ሊያመነታበት በየወቅቱም ንስሐ ሊገባበት እንደሚችል ለመገመት አያስቸግርም። አንድ ወንጌልን ሰምቶ የዳነ ክርስቲያን ከሚያገኛቸው ታላላቅ በረከቶች መካከል አንዱና ዋነኛው ከማንኛውም አይነት የሕሊና ክስ ሙሉ ለሙሉ ነጻ ወጥቶ በክርስቶስ በኩል በሚገኝ ሙሉ ሰላም፣ ነጻነትና ደስታ መኖር መቻሉ ነው። ቃሉም በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ የምስራቹን ቃል ያረጋግጥልናል። ስለዚህ አስራት መክፈል ያለብኝ ስንት ብር ነው? ባለፈው ወር የከፈልኩት አስራት ትክክል ይሆን? በአስራት አከፋፈሌ በጌታ ፊት ምንም እንከን የሌለብኝ እሆንን? ምን ያህል ትክክል አድርጌያለሁ? ከሚል አይነት ዝርዝር አይነት ጥያቄ አንስቶ አስራት መክፈል ራሱ አዲስ ኪዳናዊ ትእዛዝ ነው ወይ እስከሚለው ጥያቄ ድረስ ብዙ ሰው ብዙ ግራ እንደሚጋባ ያለምንም መጠራጠር መናገር ይቻላል። አስራት መክፈል አዲስ ኪዳናዊ ትእዛዝ ነው ብለው በግልጽ የሚያስተምሩ የፕሮቴስታንት ፓስተሮች አሉ። በአንጻሩ ደግሞ አስራት መክፈል አዲስ ኪዳናዊ ትእዛዝ አይደለም ብለው በቀጥታ በመቃወም የሚያስተምሩም የፕሮቴስታንት አስተማሪዎች አሉ። እና ሁለቱንም እየሰማ አንድ አማኝ ግራ ቢጋባ ምንም አያስደንቅም። የዚህም ቪዲዮ መዘጋጀት ዓላማ እንደ አንድ የእግዚአብሔር ጸጋ እንደበዛለትና ለዘመናት በቤቱ እንደኖረና እንዳገለገለ ሰው ይህንን በአብያተ ክርስቲያናትና በምዕመናን ዘንድ የሚታይ ክፍተትን ለመሙላት በማሰብ ነው። በዚህ ጉዳይ ግር የምትሰኙ ወገኖቼ ይህን ቪዲዮ እስከ መጨረሻው በጥንቃቄ አድምጣችሁ ከጨረሳችሁ በኋላ በጎ ነገር እንደምታተርፉበትና የአስራት ጉዳይ ሁለተኛ ግራ ሊያጋባችሁ እንደማይችል ላረጋግጥላችሁ እፈልጋለሁ ከወዲሁ። እንደ ሲናሪዮ ወይም እንደ ምሳሌያዊ ታሪክ ሀና ለቤተ ክርስቲያን የምትከፍለው የአስራት መጠን ምን ያህል መሆን አለበት በሚል ጥያቄ አንድን ታሪክ ልንመለከትና ከታሪኩም ተነስተን የእያንዳንዳችንን ጥያቄ በሚገባ ለመመለስ እንችላለን። እንበልና አስቴርና ሀና የሚባሉ ሁለት ክርስቲያን ወዳጃሞች አሉ። አስቴርና ሀና በአንድ መስሪያ ቤት ውስጥ በተመሳሳይ የሥራ ኃላፊነት ላይ በተመሳሳይ ደሞዝ እሱም በ10,000 ብር ተቀጥረው በመስራት ይተዳደራሉ። አብረው የሚሄዱበትም የፕሮቴስታንት አጥቢያ ቤተ ክርስቲያን ፓስተር ምዕመናን አስራታቸውን ሳይዘገዩ በወቅቱ በታማኝነት መክፈል እንዳለባቸው በደፈናው ስለሚናገርና አዘውትሮ ስለሚያሳስብ ከደሞዛቸው አንድ አስረኛው ማለትም 1,000 ብር ቀንሰው ወዲያውኑ ለመክፈል ይሞክራሉ፣ ይጥራሉ። በደፈናው የሚለውን ቃል የተጠቀምኩበት ምክንያት ፓስተሩ እንደ budgeting ዘዴዎች አይነት የገንዘብ management ትምህርት አይነት አይሰጥም ለማለት ፈልጌ ነው። ሀናና አስቴር ደሞዛቸው ተመሳሳይ ቢሆንም ቅሉ ወጪያቸው ግን በጣም ይለያያል። ምክንያቱም አስቴር የምትኖረው ከቤተሰቧ ጋር ስለሆነ የቤት ኪራይ ወጪ የለበትም፣ አያስጨንቃትም። ሀና ግን የቤት ኪራይ በየወሩ 4,000 ብር ትከፍላለች። ስለዚህ በተለይ ሀና ብዙ ጊዜ ከቤት ኪራይ ከሚተርፋት 6,000 ብር ላይ 1,000 ብር ቀንሳ አስራት ለመክፈል አልብቃቃ እያላትና ከ1,000 ብር ላይ እያጎደለች አስራት በመክፈል በውስጧ ትረበሻለች፣ በሕሊናዋ ትከሰሳለች፣ ትኮነናለች። ከሚቀጥለው ወር ጀምሮ በታማኝነት እከፍላለሁ፣ ያለፈውን ጌታ ይቅር ይበለኝ እያለች ብዙ ጊዜ ለራሷና ለጌታ ቃል ትገባለች። ግን ኑሮ እየከበደ ሲመጣ ቃሏን መጠበቅ በተደጋጋሚ ይሳናታል። የገንዘብ እጥረቱና ዕዳው እየባሰ የመጣው ትንቢተ ሚክያስ ምዕራፍ 3 ላይ የተጠቀሰው ያ እርግማን ደርሶባት እንደሆነ ታስባለች። ሰው እግዚአብሔርን ይሰርቃልን ይላል ያ ቃል። እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድር ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርጉሞች ናችሁ ይላል። እና ይሄ የሐና ፓስተር ከዚህ በፊት ይህንን ክፍል ሲጠቅሰው ሰምተዋለች ሐና። እና ሐና ከገንዘብ እጥረትና ከዕዳ መውጣት ያቃታት አስራቷን በታማኝነት ለቤተ ክርስቲያኗ ማስገባት ስላልቻለች በእርግጥ ሚክያስ ላይ የተጻፈው እርግማን ደርሶባት እንደሆነ ታስባለች። ሐና የምትኖረው እግዚአብሔርን እየሰረቀች ይሆንን? የቤት ኪራይ ወጪ ያለባት ሐናና የቤት ኪራይ ወጪ የሌለባት አስቴር መክፈል ያለባቸው የአስራት መጠን ተመሳሳይ ነውን? በመጽሐፍ ቅዱስ የአስራትን አከፋፈል እንዴት እናገኘዋለን? ምን ይመስል ነበር? በመጽሐፍ ቅዱስ መሰረት አስቴርና ሐና እኩል አስራት መክፈል አለባቸው? አስራቱን ለአጥቢያ ቤተ ክርስቲያን እንዲያወጣ ሕዝብን የሚያስተምሩና የሚያስጠነቅቁ ፓስተሮች፣ አስተማሪዎች ይህን አይነት በየጓዳው ያለ ግራ መጋባት በመረዳት ሕዝብን ማስተማር እንደሚጠበቅባቸው ማሰብ እንችላለን። አለበለዛ ደግሞ አሁን እኔ እያደረግኩ ያለውን እንትን አይነት እውነተኛ ትምህርቶችን አድምጠውና በቃሉ መዝነው ከግል ፍላጎታቸው አንጻር ብቻ ነገሮችን እያዩ መቃወምና መተቸትን አቁመው ከእውነተኛ ትምህርት ጋር መተባበር at least ይጠበቅባቸዋል። ወንጌል ላልሰማው በውጪ በጨለማ ላለው ነፍስ ሁሉ ወንጌልን እየሰበክነን እያልን ወንጌልን ሰምቶ በውስጥ በቤት ያለውን ምእመን መልሰን የዳነበትን ወንጌል እየነጠቅን ተመልሶ በባርነት ቀንበር ስር እንዲወድቅ የምናደርግ የወንጌል ተቃዋሚዎች ሆነን እንዳንገኝ ልንጠነቀቅ ይገባል ብዬ ላሳስብ እወዳለሁ። እንግዲህ እንዲህ ላለው ግራ የመጋባት ሕይወት ፍቱን መድኃኒቱ መጽሐፍ ቅዱሳችንን ከፍተን ማንበብና ትክክለኛውን ተንኮል የሌለበትን ንጹሕ ቃል ማጥናት ነው። በአዲስ ኪዳን ሌዋውያን ወይም ከሕዝቡ የተለዩ ካህናት የሉም አይደል? ነገር ግን ባይኖሩም አጥቢያ ቤተ ክርስቲያናት የሌዋውያንን ስፍራ ማለትም አስራት ከሕዝቡ የማስወጣትን ስልጣን እንደተኩ አይነት መረዳት በማንጸባረቅ ለነሱ የሚከፈለው አስራት ያው በሰፊው ሲሰራበት ይታያል።
ይህን የብሉይ ኪዳን አሰራር አንዲት አጥቢያ ቤተ ክርስቲያን እንደ አንድ የውስጥ ደንብ ወይም የውስጥ አሰራር ወስዳ በአባላቶቿ እንዲተገበር ብታደርገውና ብትደነግገው እንደ ውስጥ አሰራር መውሰድ ይቻላል። እንደ ውስጥ አሰራር ለምሳሌ ሐዋርያው ጳውሎስ ለቅዱሳን የሚያስፈልጉ ወጪዎችን ለመሸፈን ከምዕመናን የገንዘብ መዋጮ የሚሰበሰብባቸውን የአብያተ ክርስቲያናት የገንዘብ አሰባሰብ አሰራሮች ሲቀይስና ሲደነግግ በአንደኛ ቆሮንቶስ 16 ውስጥ እናገኛለን። ስለዚህ አስራትን ሆነ ሌላ አይነት የገንዘብ አሰባሰብ ዘዴ እንደ አንድ የቤተ ክርስቲያን አሰራር አድርጎ መደንገግ፣ ድንጋጌውን በግልጽ አድርጎ ለአባላት ማስተማርና ማሳወቅ፣ ከዚያም ማስፈጸም ተገቢ ነገር ነው። ሁሉ በስርዓት ይሁን ይላልና። ከዚህ ውጪ ግን በአዲስ ኪዳን ውስጥ ለክርስቲያኖች በሙሉ በጌታ የታዘዘ መጽሐፍ ቅዱሳዊ ትእዛዝ አስመስሎ አስራትን ማስተማር ከባድ ስህተት ነው። እንደ መጽሐፍ ቅዱስ እውነቱን እንነጋገር ከተባለ በትክክል መጽሐፍ ቅዱስ ውስጥ እንደ ተጻፈ እየከፈለ የሚገኝ አንድ ክርስቲያን እንኳን በምድር ላይ ሊገኝ አይችልም። ብዙ ሰው አስራት 10% ብቻ እንደሆነ ያስባሉ። ግን በመጽሐፍ ቅዱስ ውስጥ ተጽፎ የሚገኘው አስራት እንደዛ አይደለም። እንደዛ አይደለም። መጽሐፍ ቅዱሳዊውን አስራት በትክክል አጥንተን በትክክል calculate ብናደርገው ከ23% በላይ፣ ከ23% በላይ ሆኖ እናገኘዋለን። ምክንያቱም በብሉይ ኪዳን ውስጥ በተለያዩ ጊዜያት የሚፈጸሙ ሶስት አስራቶች እንዳሉ እናገኛለን። እነሱም ለሌዋውያን የሚወጣ አስራት፣ ለበዓላት ጊዜ የሚወጣ አስራትና ለድሆችና ለመጻተኞች ለመበለቶች የሚወጣ አስራት ተብለው ተጠቅሰውልን ይገኛሉ፣ ተዘርዝረዋል መጽሐፍ ቅዱስ ውስጥ። የመጀመሪያው ለካህናትና ለሌዋውያን በዓመት አንድ ጊዜ የሚሰጥ አስራት ያው ከ10 አንድ ነው። ይህንን ዘሌዋውያን ምዕራፍ 27 ቁጥር 30 እስከ 32፣ ዘሁልቁ 18 ቁጥር 20 ላይ ተጽፎልን እናገኘዋለን። ከ12ቱ የእስራኤል ነገዶች ውስጥ አንዱ የሆኑት ሌዋውያን ይህንን አስራት ለሕዝቡ ወይም ከሕዝቡ የሚቀበሉት ምክንያት አለው። ምክንያቱም የራሳቸው የሆነ ርስትና መሬት ስላልነበራቸው በዚህ ምክንያት የመቀበል ሕግ እንደተሰጣቸው እዛው ተጽፎ እናገኛለን። ስለዚህ ይህንን አስራት የሌዋውያን አስራት ብለን ልንጠራው እንችላለን። ግን ይሄ አንዱ አይነት ብቻ ነው። አስራት ተቀባዩ ፓስተር መሬት ምናምን ንብረት አካብቶ የሚታይበትና አስራት ከፋዩ ሕዝብ ግን በቤት ኪራይ እየተጨነቀ የሚኖርበት ሁኔታ መጽሐፍ ቅዱሳዊ አይደለም። ለምሳሌ ያህል ለመጥቀስ ያህል እኔ በግሌ ቤተ ክርስቲያን ለማሰራት የቤተ ክርስቲያኒቱን ሕንጻ አስይዘው ከባንክ ገንዘብ የተበደሩና በገንዘቡ ግን የግል ቤታቸውን የገዙ የሰሩ ፓስተሮች ጉዳዩን በቅርበት ከሚያውቁ ሰዎች አውቃለሁ። ይህ የእግዚአብሔር ቃል ውስጥ የሌለ ፍጹም የተሳሳተ አካሄድ ነው። ስለዚህ የዘመናችን አስራት አከፋፈል ሁኔታ የሌዋውያንን አሰራር አይነት ነው የተከተለ ነው ለማለት እንኳን የሚያስደፍር ሁኔታ የማይታይበት ሁኔታ በጣም በጣም ብዙ ነው። ሁለተኛው አይነት የብሉይ ኪዳን አስራት በዓመት አንድ ጊዜ አሁንም በዓል ለማክበር ከሩቅ አገር ድረስ ወደ ኢየሩሳሌም ተጉዘው በቤተ መቅደሱ በዓሉን የሚያከብሩ ሰዎች በሚያከብሩበት ወቅት ሕዝቡ እንዳሉ ከነ ቤተሰቦቻቸው በዚያ ተሰብስበው የሚበሉበትና ደስ የሚሰኙበት የአስራት አይነት ነው። ይህ አይነቱ አስራት ዘዳግም 14 ከቁጥር 22 እስከ 27 ላይ ተጽፎልን ይገኛል። የበዓል አስራት ብለን ልንጠራው እንችላለን። ይህንን አስራት ሌላ አስራት ነው ማለት ነው። ሌላ ደግሞ ሶስተኛ አስራት አለ፣ ለድሆች ለመጻተኞች የሚሰጥ በ3 ዓመት አንድ ጊዜ የሚሰጥ ማለት ነው። ይህ አስራት እዛው ዘዳግም 14 ከቁጥር 28 ጀምሮ ተጠቅሶልናል። ለድሆች፣ ለመበለቶች፣ ለመጻተኞች መብል እንዲሆን በቤተ መቅደሱ ጓዳ ወይም መጋዘን ውስጥ የሚከማች አስራት ነው። እዚህ ላይ ቅድም ያነሳ በሚክያስ 3 ላይ በቤቴ መብል እንዲሆን ተብሎ የተጠቀሰው አስራት ለካህናቱ ብቻ ሳይሆን ለድሆች የሚሰጠው አስራት መሆኑን ልናውቅ ይገባል። በነ ነህምያ ዘመን ማለት ነው የተነሳ ነቢይ ነው። ይሄ የታወቀ ነው በመጽሐፍ ቅዱስ አጥኚዎች ዘንድ። በነህምያ ዘመን ደግሞ ነህምያ ወደ ፋርስ ሄዶ በኢየሩሳሌም ባልነበረበት ወቅት በቤተ መቅደሱ ውስጥ በካህናቱ ከፍተኛ ሙስና እየተፈጸመ እንደነበር ተጽፎልናል። ካህኑ ኤልያሳብ ጦቢያ ከተባለው ሰው ጋር ተወዳጅቶ ከሕዝቡ የተሰበሰበ አስራት የሚቀመጥበትን የቤተ መቅደስ ጓዳ ወይም መጋዘን ልንለው እንችላለን ሰጥቶት እንደነበር ነህምያ 13 ላይ ከቁጥር 4 ጀምሮ ተጽፎልናል። ስለዚህ በነቢዩ የመጣው የእርግማን ቃል በዚህ በካህናቱ በቤተ መቅደስ ውስጥ እየተፈጸመ የነበረን ከባድ በደል የተነሳ መሆኑን ልንረዳ እንችላለን። እግዚአብሔርን መስረቅ የተባለው ለካህናትና ለድሆች የተሰበሰበን አስራት የሚቀመጥበትን ቤት ወስዶ በሽርክና ለባዕድ ሰው መስጠት መሆኑን የነህምያ መጽሐፍ አጥንተን ልንረዳ እንችላለን። እና እነዚህን ሶስት አይነት አስራቶች በአንድነት ስናሰላቸው ቅድም እንዳልኩት ያው 23 ወይም ደግሞ 23.33% ወይም ከመቶ ያህል ይሆናሉ። በአሁኑ ዘመን መንግስታት የሚገርመው ነገር ህዝባቸውን የሚያስከፍሉትን ይሄ የገቢ ግብር በአማካኝ ብናሰላው፣ ያው progressive ነው፣ ግን በአማካኝ ብናሰላው ልክ ከእስራኤላውያን አሰራር ጋር ተቀራራቢ ሆኖ እናገኘዋለን። እስራኤላውያን በሙሴ አማካኝነት ይህንን ሕግ ሲቀበሉ ከቤተ መቅደሱ ሌላ ግብር ወይም ቀረጥ የሚያስከፍላቸው ሌላ መንግስት አልነበረባቸውም። ንጉሳቸው ራሱ እግዚአብሔር ነበር። የመንግስቱን ስርዓት የቀረጸላቸው ራሱ እግዚአብሔር ነበር በሙሴ አማካኝነት። እዚህ ላይ እንግዲህ ልብ ሳንለው ማለፍ የሌለብን ሁለት ነገር አለ። አንደኛ ሁሉም አይነት አስራት የሚወጣው ከገቢ አለመሆኑ ነው። ከገቢያችሁ ከመቶ 10 አውጡ የሚል ነገር በመጽሐፍ ቅዱስ ውስጥ ተጽፎ አናገኝም። እንበል ለምሳሌ ከእርሻ ሌላ ስራ የነበራቸው እስራኤላውያን ነበሩ። ለምሳሌ ነጋዴዎች ነበሩ፣ አሳ አጥማጆች ነበሩ፣ ብረት ቀጥቃጮች ነበሩ። በዚያን ጊዜ ወታደሮች ወዘተ። እነዚህ ሁሉ ሰርተውና ነግደው ከሚያተርፉት ላይ ወይም ካጠመዱት አሳ ላይ 10% ወይም አሳ ወይም ገንዘብ ለቤተ መቅደስ እንዲያመጡ የሚያዝ ምንም አይነት አሰራርም ትእዛዝም አናይም። እና አስራት ለሚበላ ነገር መሆኑ የሚበላ ነገር ብቻ መሆኑን እንጂ የገቢ አንድ አስረኛ የሚባል ነገር በፍጹም እንደሌለ ይህን አንድ ነገር በትክክል መረዳት ያስፈልጋል። በሁለተኛ ደረጃ በመጽሐፍ ቅዱስ ውስጥ የተጻፈ በበረከት የተስፋ ቃል የተሰጠው የአስራት አይነት ለድሆች የሚሰጠው የአስራት አይነት ብቻ መሆኑን ልብ ልንለው ይገባል። የእግዚአብሔር ቃል የአስራትን ትእዛዝ ሲያዛቸው እባርካችኋለሁ የሚል የተስፋ ቃል አብሮት ሲሰጥ የምናገኘው ለድሆች የሚወጣውን አስራት አስመልክቶ ሲናገር ብቻና ብቻ ነው። ለሌዋውያን የሚያወጡት አስራትን አስመልክቶ የተጻፈውን ትእዛዝ ብናየው የበረከት ቃል የሚባል ነገር አናገኝም። ርስት ላልነበራቸው ወንድሞቻቸው የሚከፈል ግዴታ ነዋ። ወደ አዲስ ኪዳን ስንመጣ የአሕዛብ ሐዋርያ የነበረው ጳውሎስ የሚያስተምረውን ወንጌል ኢየሩሳሌም ከነበሩት ሐዋርያት እንዳልተቀበለ፣ ነገር ግን ጌታ ኢየሱስ ክርስቶስ ራሱ እንደገለጠለት ሲያስረዳ ለተገረዙት ሐዋርያ እንድሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷልና፣ ደግሞም የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጆቻቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን፣ ይህን ደግሞ ላደርግ ተጋሁ ይላል። ስለዚህ ገና ከመጀመሪያው በሐዋርያው ጳውሎስ አማካኝነት ወንጌል ወደ አሕዛብ ሲመጣ የተነገረው ቃል ድሆችን ማሰብ እንጂ አስራት ማውጣት የሚባል ነገር የለበትም። ኤፌሶን 4:28 ላይ ሄደን ማየት እንችላለን። ደግሞ ሌላ ቦታ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖረት በገዛ እጆቹ መልካም ነገርን እየሰራ ይድከም ይላል። ሰርተን ከምናገኘው ገቢ ለጎደለው የምናካፍለውን ያሳስበናል እንጂ ከገቢያችን 10%ቱን ለሐዋርያው ወይም ደግሞ ለቤተ ክርስቲያን እንድንሰጥ የሚያዝ ነገር የለበትም የትም ቦታ።
አንዳንድ ፓስተሮች አስራት መክፈል አዲስ ኪዳን ውስጥም እንደታዘዘ ለማስተማር ይሞክራሉ እና ሲሞክሩ ከሚጠቅሷቸው ጥቅሶች ውስጥ ዋናው ማቴዎስ 23 ውስጥ ጌታ ኢየሱስ እንዲህ ብሎ የተናገረው ነው። ማቴዎስ 23:23 እናንተ ግብዞችና ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ታማኝነትን ምሕረትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እንግዲህ ሌላውን ሳትተዉ ልታደርጉ ይገባችሁ ነበር ካለ አስራት መክፈል አትተዉ ተብለን በራሱ በጌታ ኢየሱስ ታዘናል ብለው ያስተምሯቸዋል። ጌታ ኢየሱስ እዚህ ጋር እየተናገረ ያለው ጻፎችንና ፈሪሳውያንን ብቻ ነው ወይስ ሁላችንንም? ያው እንደነሱ አባባል ሁላችንንም ነው። አብረውት የነበሩት ደቀ መዛሙርት በሙሉ እዚያው ስለነበሩ ክርስቲያኖችንም በሙሉ ይመለከታል ብለው ያስተምሯቸዋል። ሌላውን ሳትተዉ ልታደርጉ ይገባችሁ ነበር ማለት አስራትን ብቻ ነጥሎ ሳይሆን ሕግን ሁሉ ልታደርጉ ይገባችኋል ማለት እንደሆነ እንግዲህ ግልጽ ነው። እንደዚያ ከሆነ ፓስተሮች ይህንን ጥቅስ አስራት ለማስከፈል ብቻ ለምን ይጠቀሙበታል? ይታያችኋል። ኢየሱስ ሕግን በሙሉ መፈጸም ይገባል ብሎ አስተምሯል ብለው ካስረዱ ሰንበትንም ስለመጠበቅ ለምን አያስተምሩም? ቅዳሜ ቅዳሜ ስራ አትስሩ እያሉ ሊያስተምሩ ይገባል ማለት ነው። ግዝረትን ስለመፈጸም ለምን አያስተምሩንም? ጌታ ኢየሱስ እዚህ ጋር እየተናገረ ያለው ሌላውን ሁሉ ትታችሁ አስራትን ብቻ መክፈል ይገባችሁ ነበር እንዳለ አድርጎ ማስተማር በፍጹም አይቻልም። እዚህ ስፍራ ጌታ እየተናገረ ያለው ዋና ነጥብ በተከታዩ ቁጥር ላይ ቁልጭ ብሎ ተቀምጧል። ቁጥር 24 ላይ እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ ይላል። ጥቃቅኗን ነገር አጥርታችሁ ስትፈጽሙ መታየት የምትወዱ፣ ትልልቁን ትእዛዝ ግን የምትሽሩ ግብዞች ናችሁ እያላቸው ነበረ እዛ ቦታ ላይ። ይህችን በጥቃቅንነት የተጠቀሰች አስራት እንደ ፈቃድ ማግኛ ብቻዋን መዞ ማውጣትና በእሷ መሰረት ለማስከፈል መሞከር ትዝብት ላይ የሚጥል አተረጓጎም ነው። ይህ ብቻ ሳይሆን ወንጌልን በቁሙ የሚያፈርስ አደገኝነትም አለው። ሐዋርያው ጳውሎስ የሙሴን ሕግ ስለመፈጸም አደጋ ሲያስረዳ ሁለተኛ ቆሮንቶስ 3 ላይ ብሉይ ኪዳን ሲነበብ መጋረጃ ሳይወሰድ እስከ ዛሬ ይኖራል፣ በክርስቶስ ብቻ የተሻረ ነውና ይላል። አያችሁ። ከዚያም ይቀጥልና ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል፣ ወደ ጌታ ግን ዞር ባለ ጊዜ መጋረጃው ይወሰዳል ይላል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ይላል። የሙሴን ሕግ እንዲፈጽሙ ሰዎችን ማስተማር ይህንን ነጻነት በክርስቶስ ያገኙ ሰዎች ተመልሰው በባርነት ቀንበር እንዲጠመዱ ማድረግ ነው። በሕሊና ክስ ስር ዳግም እንዲኖሩ ማድረግ ነው። ይህ አይነት ትምህርት በአስተማሪውም በተማሪውም ላይ እርግማን የሚያመጣ ነው። የዘመናችን ብዙ የፕሮቴስታንት አብያተ ክርስቲያናት ዘርፈ ብዙ ችግሮችን ከስረ መሰረታቸው ብንመረምር መንስኤያቸው አስራት በመሰብሰብ እርሾ ውስጥ የተጠቀለለ ከባድ ጠንቅ ሆኖ እናገኘዋለን። ለዚህ ነው ይህን ቪዲዮ ለማዘጋጀት አስፈላጊ ያደረገው። አንዳንድ ፓስተሮች አብርሃም ለመልከ ጼዴቅ አስራት ስላወጣና አብርሃም የእምነት አባት ስለሆነ የእሱን ምሳሌ ልንከተል እንደሚገባ ያስተምራሉ። ሲጀመር አብርሃም ከመልከ ጼዴቅ አስራት ያወጣው ከገቢው ላይ አይደለም፣ ከጦርነት ምርኮ ላይ ነው። ያም ሆኖ ደግሞ የቀረውን 90% ደግሞ ለሰዶም ንጉሥ መለሰለት እንጂ ለራሱ የወሰደው ምንም ነገር የለም ከጦርነት ምርኮ። ከዚህም ሌላ አብርሃም ይህንን ያደረገበትን ዘመን ብንመለከት ገና አብርሃም ወይም የብዙ ሕዝብ አባት ተብሎ ሳይጠራ ስሙ አብርሃም እየተባለ ባለበት ጊዜ ነበር። በሶስተኛ ደረጃ ደግሞ አብርሃም የእምነት አባት ስለሆነ በእርሱ የተደረገ ነገር ሁሉ ከሙሴ ሕግ ይበልጣል ብለን ለማስተማር ከደፈርን የግዝረት ስርዓትንም አብረን ልናስተምር ይገባል። ምክንያቱም የግዝረት ስርዓት መጀመሪያ የተሰጠው ለሙሴ አይደለም፣ ለአብርሃም ነው። ስለዚህ ይሄ የእምነት አባታችንን በማስታከክም የሚሰጥ ትምህርት የሚያዋጣ መጽሐፍ ቅዱሳዊ መሰረት የለውም። ስለዚህ ይህን ሁሉ በትክክል ከተረዳን አስራትን የማስከፈል ሕግ ምንም አይነት መጽሐፍ ቅዱሳዊ መሰረት እንደሌለው እናውቃለን። መጀመሪያ ላይ ያነሳነውን የሐናን ጥያቄ ለመመለስ አያስቸግረንም ማለት ነው። እኔ ሐናን እሷን ወይም እሷን መሰል ወንድም ወይም እህት ቢያጋጥመኝ የምሰጠው መልስ ይህንን ነው። ሐና ሆይ፣ ከገቢሽ አንድ አስረኛውን ለቤተ ክርስቲያን እንድትከፊ የሚያዝ አንድም መጽሐፍ ቅዱሳዊ ትእዛዝ የለም። በአዲስ ኪዳን በመንፈስ ሕግ እንጂ በፊደል ሕግ ስር አይደለንም። ሮሜ ላይ ልውሰድሽ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለ ደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ በደልሽ መሞትና ከሙታን መነሳት ባመንሽበትና ንስሐ በገባሽበት ወቅት መንፈስ ቅዱስን ተቀብለሻል። ይህም በውስጥሽ የሚኖር መንፈስ የጽድቅን ባህሪ በውስጥሽ ፈጥሯል። ስለዚህ ሰርተሽ ያገኘሽውን ሁሉ ለብቻሽ እንድትበይ የሚፈቅድ ማንነት ሊኖርሽ አይችልም። በደስታ እንድታካፊ ጸጋው አለሽ በውስጥሽ። በጸጋ እንጂ በሕግ የምታደርጊው ነገር አይደለም። መፈለግንም ማድረግንም ባንቺ የሚሰራ ራሱ እግዚአብሔር ነው። ቃሉ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል እንደሚል ውስጥሽ ያለው መንፈስ አስቀድሞ ጽድቁንና መንግስቱን የሚራብ ነው። ስለዚህ ለመንግስቱ ስራ እንዲሆን ብለሽ የምትችይውን ደስ ብሎሽ የምታደርጊውን ያህል ብቻ ለቤተ ክርስቲያን ወይም ለማንኛውም አገልጋይ አድርጊ። ድሆችን በመርዳት ደግሞ በጣም ትጊ። ይህን በየጊዜው ያለማስተጓጎል ለመፈጸምና ኑሮን በእቅድና በበጀት ለመምራት ከፈለግሽ ከገቢሽ ላይ አስራት ማውጣት ወይም ደግሞ የፈለግሽውን ያህል percent መመደብ መብትሽ ነው። ክርስትና በደስታና በድል ህይወት እንጂ የምንመላለስበት እንጂ በህግና በባርነት በህሊና ክስ የምንጠመድበት ህይወት አይደለም። ይህን የማስተምረው እንዲሁ በድፍረት ተነስቼ አይደለም። ጊዜ ወስጄ መጽሐፍ ቅዱሴን አጥንቼና የምናገረውን በሚገባ ተረድቼ ነው። ደግሞ ይህ ብቻ ሳይሆን ከ20 ዓመታት በፊት ጀምሮ በዚህ እውነት መሰረት እምነቴን በተግባር አውዬ የተፈተነ እንደሚለው ኖሬበት የበረከቱ ተጠቃሚ ሆኜበትም ጭምር ነው። የተፈተነ ህይወት ነው። አስራት ለቤተ ክርስቲያኔ ባለመክፈሌ፣ እያሰብኩኝ ባለመክፈሌ ምክንያት የደረሰብኝ አንድም እርግማን የለም። ይልቅስ ሁል ጊዜ በልቤ የሚደውለው ጥያቄ ይህን ሁሉ በረከት እና ህይወት የተገባኝ ሰው እኔ ማን ነኝ የሚል ጥያቄ ነው። በክርስቶስ በኩል ያገኘሁት ህይወት። በራቸውን ከፍተው ሰውን ሌባ ይላሉ አለ ውሻ ብላለች አንድ ጊዜ እናቴ። እውነቷን ነው። መጽሐፍ ቅዱስ የሚለውን ነገር ትተው የማይለውን ይላል ብለው ማንም ቢያታልለን ተጠያቂዎቹ እኛው ነን እንጂ እነዛ ያታለለን ሰው አይደለም። ምክንያቱም የቤሪያ ሰዎች ልባሞች ተብለው እንደተመሰገኑ እንደ ቤሪያ ሰዎች መጽሐፍ ቅዱሳችንን ገልጠን እንድናነብና እውነቱን እንድናጣራ ይገባናል። ይህን እንዳናደርግ ማን ከለከለን? ማንም። እድሜ ልካችንን ሲጎዳን የሚኖረው ማንም ሳይሆን የራሳችን አለማንበብ ነው። ውድ ወገኖቼ፣ መጽሐፍ ቅዱሳችንን ባለማንበባችን ምክንያት እየደረሰብን ያለው ኪሳራ ለመግለጽ እኔ ቃላት ያጥሩኛል። ቃላት ያጥሩኛል። እስከ መጨረሻው ስላዳመጣችሁኝ እግዚአብሔር ይባርካችሁ። በመንፈስ ቅዱስ የሆነ በነጻነትና በድል የተሞላ እውነተኛ የክርስትና ሕይወት ለሁላችሁም እመኝላችኋለሁ። ደህና ሰንብቱ።